ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ይህንን ያዘጋጀሁላችሁ ምንድን ነው፣ የቀጥታ ስርጭቱ እንግዲህ የመጀመሪያ ቀኔም ስለሆነ በትክክል አላወቁበትም ይመስለኛል። ድምፁ ሳይሰማ ቀረ። ከአንድ ሰዓት በላይ ከቆየሁ በኋላ ድምፁ አልተሰማም እና በ text ነገሩኝ። ከዚያ በኋላ አቆምኩት ማለት ነው። እና የተናገርኩትን በእርግጥ ከዚህ የበለጠ ብዙ ተናግሬ ነበረ፣ ግን የተወሰነውን እየተናገርኩ እንደገና በድምፅ መቅረጫ አዘጋጅቼ ነው የለቀቅሁት ማለት ነው። ባለፉት ተከታታይ ሳምንታት በፌስቡክና በዩቱብ የቀጥታ ስርጭት እጀምራለሁ እያልኩ ሳስተዋውቅ ቆይቻለሁ። በቀጠሯችን መሰረት እነሆ ዛሬ የቀጥታ ስርጭት ጀምረናል። ስለዚህ ዛሬ እንደ መግቢያ የሚሆኑ አርዕስትን ነው የምናየው። ማለትም በቀጥታ ስርጭቱ ውስጥ የሚጠቃለሉትን ነገሮች በሰፊው እስከ ማብራሪያቸው እናያለን። የተወሰኑ ጥያቄዎችንም ጠይቂያችኋለሁ። ለነገሩ አንድ ጥያቄ ልኬላችኋለሁ። ጥያቄውም የሚለው በዚህ የቀጥታ ስርጭት ምን አይነት ርዕስ ወይም ምን አይነት ትምህርት እንዲሰጥ ነው የምትፈልጉት የሚል ነው። በእርግጥ ምን ምን እንደሚሰጥ እዚህ ላይ ተናግሬያለሁ። ነገር ግን የእናንተ ሐሳብ የተሻለ ሆኖ ከተገኘና ካመንኩበት እናንተ ባላችሁት መሰረት ልንቀጥል እንችላለን ማለት ነው። እና ዛሬ በዚህ በቀጥታ ስርጭት የሚጠቃለሉትን አርዕስት እነግራችኋለሁ። እነዚህ አርዕስት አጠቃላይ ዕውቀትን የሚሰጡ ሲሆኑ ከነዚህም የሚከተሉት ይገኙበታል። አንደኛ የፊደላትና የግዕዝ ቋንቋ፣ ሁለተኛ የእምነትና የማህበራዊ ሕይወት አርዕስት እየቀረቡ ትንታኔ ይሰጥባቸዋል። የተለያዩ መምህራንም ይቀርባሉ። ሶስተኛው ልዩ ልዩ ጥያቄዎች ይመለሳሉ። በዚህ ብዙዎቻችሁ እንደምትሳተፉ እርግጠኛ ነኝ። ብዙ ጥያቄዎች ይቀርቡብኛል፣ ግን ካለኝ የጊዜ እጥረትና የሰዓት ሁኔታ እንደማልመልስ ነው የምናገረው እስከ ዛሬ። እና እንግዲህ በዚህ አጋጣሚ የቀጥታ ስርጭት የማደርግ ከሆነ ቀናት እየመረጥን የጥያቄና የመልስ ቀናት ይኖሩናል። ስለዚህ ምንድነው ትልቁ ነገር በሕይወት ስርዓትና ሕግ ያስፈልጋል። ማንኛውም መንፈሳዊም ሆነ ስጋዊም ይሁን ማንኛውም ነገር በተሳካ ሁኔታ እንዲሰራ እንዲደረግ ከፈለግን ስርዓትና ሕግን መጠበቅ አለብን። ስለዚህ በአውደ ጥናት ደግሞ ስርዓትና ሕግ ትልቅ ቦታ አለው። በመሆኑም በዚህ የቀጥታ ስርጭት ውስጥ የሚደረጉና የማይደረጉ እንዳይደረጉ የታዘዙትን የሚያደርጉ ምን እንደሚያጋጥማቸው እነግራችኋለሁ። እና ትምህርታችንም የግዕዝ ትምህርት ስለሆነ ዋናው ፕሮግራሙ በአውደ ጥናት ዘግዕዝ የሚዘጋጅ ነው። እና ብዙ ጊዜ ግዕዝ እንጠቅሳለን። በዚህ ላይ ግዕዝ እጠቅስላችኋለሁ፣ ተረጉምላችኋለሁ። እና አሁን ይህን ሕግን በተመለከተ ከመጽሐፈ መነኮሳት አንድ በጣም ጠቃሚ የሆነ በግል ሕይወታችን ጭምር የሚጠቅመን ስለ ሕግ የሚናገር ኃይለ ቃል ነው። አኮ ዘነዐቅቦሙ ለሕግጋት አላ እሙንቱ ሕግጋት የዐቅቡነ ማለት ሕጎችን እኛ የምንጠብቃቸው አይደለንም፣ ነገር ግን እነሱ ራሳቸው እኛን ይጠብቁናል ማለት ነው። ሕጎችን እኛ የምንጠብቃቸው ሳይሆን እነሱ ራሳቸው ይጠብቁናል ማለት ነው። ሕግ ጠባቂውን ይጠብቃል ማለት ነው። ስለዚህ ሕግ ጠበቅን ማለት ሕጎች እነሱ ቢጠበቁም ባይጠበቁም፣ ቢጠበቁም ባይጠበቁም ተጎጂው እኛ ነን፣ ሰዎች ናቸው። ሕጎች በወረቀት የተጻፉ ወይም በቃል የሚነገሩ ቃላት ናቸው፣ ሕይወት የላቸውም። ነገር ግን ሕይወትን ሊሰጡ ይችላሉ። በመሆኑም ሕጎች እኛ የምንጠብቃቸው ሳይሆን እነሱ ራሳቸው እኛን ይጠብቁናል ማለት ትክክለኛ አባባል ነው። ሕግ ቢጠበቅ ባይጠበቅ ለሱ ምንም አይነት የሚደርሰው ነገር የለም። ምክንያቱም ሕይወት ያለው ነገር አይደለም። ለሰዎች ግን፣ ለሚጠብቁት ግን ይጠብቃቸዋል። በሕግና በስርዓት ነው የምንጠበቀው። ስለዚህ ይህ አባባል በማንኛውም የሕይወት መስመር በሁሉም ቦታ የሚጠቅም ነገር ነው። በቤተሰባችን፣ በቤታችን፣ በስራ ቦታችን፣ በትምህርት ቤት፣ በጠቅላላ በሕይወት ዙሪያ ሕግን የምንጠብቅ ከሆነ በሌላ አባባል ምን ማለት ነው? መጥፎ ነገር አለማድረግ ማለት ነው። የሌላውን ክብር፣ የሌላውን መብት አለመንካት ማለት ነው። ስለዚህ በእኛ ላይ ሊደረግብን የማንፈልገውን ነገር ሁሉ በሌሎቹ አናደርግም። እኛ እንዲረብሹን የማንፈልግ ከሆነ ሌሎቹን አንረብሽም። ስለዚህ በዚህ በአውደ ጥናት ዘግዕዝ መማር የሚፈልግ ሰው የሚከተሉትን ሕጎች መጠበቅ አለበት። እነዚህም የሚከተሉት ናቸው። በዚህ ዝግጅት መከታተልና መሳተፍ የሚፈልግ የሚከተሉትን ሕጎች መጠበቅ አለበት። አንደኛ፣ ዘረኝነትን፣ ፖለቲካን ወይም የጥላቻ ፖለቲካን፣ የግለሰብ ስምንና የማንኛውንም የእምነት ተቋም፣ አንደኛ ዘረኝነትን፣ ፖለቲካን ወይም የጥላቻ ፖለቲካን የሚያስተላልፍ፣ ሁለተኛ የግለሰብ ስምንና የማንኛውንም የእምነት ተቋም የሚያጣጥሉ፣ የሚያራክሱ፣ የሚያጎድፉ ጽሑፎችንም ሆነ ንግግሮችን መጻፍ፣ መናገር፣ ማስተላለፍ አይፈቀድም። እነዚህን የሚያደርግ ሰው ከዚህ በላይ የተጠቀሱትን ነጥቦች በመጣስ የሚተገብር ሁሉ ከአውደ ጥናት ተሳትፎ ምን ይሆናል? ይከለከላል። ሌላ ምንም አማራጭ የለም። ይከለከላል ማለት ብሎክ ይደረጋል ማለት ነው። ያለምንም ጥያቄ ለምን አደረግህ፣ ለምን አደረግሽ፣ ለምን ተናገርሽ፣ ለምን ጻፍሽ አንልም። ያው ተነግሯል። በዚህ መሰረት ነው የምንቀጥለው። ስለዚህ ሁላችንም ለሕግና ለስርዓት ተገዢዎች በመሆን ራሳችንንም አብረውን የሚሳተፉትንም አክብረን መከታተል መቻል አለብን እና እነዚህን ሕጎች እንድትጠብቁ አደራ እላለሁ። እንግዲህ ያው እንደተነጋገርነው ዛሬ የመጀመሪያ ቀናችን ነው። ስለሆነም በዚህ የቀጥታ ስርጭት ምን ምን አይነት አርዕስትን እንደምናጠቃልል አርዕስቱን ከአጭር ማብራሪያ ጋር እገልጽላችኋለሁ። ከላይ በሶስት ከፍለናቸዋል። እዚህ ላይ ግን በደንብ እያብራራሁ እነግራችኋለሁ ማለት ነው። እናንተም በዚህ ዝግጅት እንዲብራራላችሁ የምትፈልጉትን ርዕስ በጽሁፍ ትነግሩኛላችሁ። አንደኛ መልእክት ልኬላችኋለሁ፣ ያን መልስ ትሰጣላችሁ። ሁለተኛ ደግሞ ምን አይነት ትምህርት እንዲተላለፍላችሁ የምትፈልጉትን ተናገሩ። በእርግጥ እኔ የማስተላልፈውን ወስኜ ተናግሬያለሁ። ነገር ግን የእናንተ ሐሳብ የተሻለ ሆኖ ከተገኘ የማይቀየርበት ምክንያት የለም። ምክንያቱም ይሄ ቋሚ ትምህርት ማለት ደረጃ በደረጃ ልክ በአውደ ጥናት ዘግዕዝ እንደሚሰጠው ተከታታይ ትምህርት ሳይሆን የውይይትና ጥያቄ የሚመለስበት አጠቃላይ እውቀትን የምንገበይበት ነው እና የተሻለ ሐሳብ ካላችሁና ካመንኩበት እናንተ ባላችሁት ሊቀየር ይችላል ማለት ነው። የሚከተሉት አርዕስት ባጭር ባጭሩ ቀላልና ግልጽ በሆነ መልኩ ይተነተናሉ። ከሕፃናት ጀምሮ፣ ከሕፃን ልጅ ጀምሮ ሊረዳቸው በሚችለው መልኩ ይቀርባሉ። እነዚህም የፊደላት ተረክቦና ታሪክ፣ የፊደላት ተረክቦና ታሪክ። ፊደል ታውቃላችሁ። ተረክቦ ማለት እንግዲህ ፕሮግራማችንም የግዕዝ ስለሆነ እያንዳንዱን ቃል በደንብ አድርገን እየፈታታን እያስረዳን ግልጽ እያደረግን ነው የምናልፈው ከእናንተ ጋር ማለት ነው። የፊደላት ተረክቦና ታሪክ። አሁን እዚህ ውስጥ የማታውቁት ቃል ያለው አንድ ቃል ነው። ፊደል ታውቃላችሁ። የፊደላት ለብዙ ነው፣ የፊደሎች ማለት ነው፣ ወይም የሆሄያት ማለት ነው። ቀለምም ይባላሉ። ቀለማት፣ ሆሄያት፣ ፊደላት። ተረክቦ እና ታሪክ። ታሪክ ምን እንደሆነ ታውቃላችሁ። በዚህ ጊዜ ተወለደ፣ በዚህ ጊዜ ተገኘ፣ በዚህ ጊዜ ሞተ፣ ወይም እንደዚህ አደገ፣ እንደዚህ መጣ። ይሄ ነው ታሪክ። መካከል ያለውን ቃል ነው እንግዲህ የማታውቁት። ተረክቦ። ተረክቦ ማለት ረከበ አገኘ፣ ተረክበ ተገኘ። ስለዚህ ተረክበ ተገኘ ከሚለው ግስ ተረክቦ መገኘት ወይም ግኝት ማለት ነው። የፊደላት ግኝት እና ታሪክ ማለት ነው በቀላሉ። ይሄ ማለት የግዕዝ ፊደላት መቼ ተጻፉ፣ መቼ ተገኙ፣ ወይም መቼ ተፈለሰፉ፣ ማን ፈለሰፋቸው፣ ስንት ነበሩ፣ አሁንስ ስንት ናቸው፣ ቁጥራቸው፣ ቅደም ተከተላቸው፣ የአነባበብ አቅጣጫቸው ከሴም ቋንቋዎች መልክና ሕግ ለምን እንዲለዩ ተደረገ ወይም ለምን እንዲለይ ተደረገ? ለምን ተፋለሰ? ሆን ተብሎ የተደረገ ነው ወይስ ተገቢ ሆኖ ነው? ከዕብራይስጥ ፊደላት ጋር በምን በምን ይመሳሰላሉ ወይንም ይመሳሰሉ ነበር? እነዚህን ሁሉ ያጠቃልላል። ምክንያቱም እንግዲህ በዓለም ያሉ ቋንቋዎች ቤተሰብ ቤተሰብ አላቸው። ስለዚህ የግዕዝ ቋንቋ የሴም ቤተሰብ ቋንቋ ከሚባሉት አንዱ ነው። ይህም ዕብራይስጥን፣ አረብኛን፣ አራማይክን፣ ግዕዝን፣ አማርኛን ይመለከታል። እነዚህ የሴም ቤተሰብ ቋንቋዎች ይባላሉ። እና እነዚህ ቋንቋዎች ፊደላቸው የሚጀምረው ከአ ነው። የሚጨርሰው ለምሳሌ የግዕዝና የዕብራይስጥ የሚጀምረው በአ የሚጨርሰው በተ ነበረ። የዕብራይስጥ አሁንም እንዳለ ነው። አብዛኛውን በነገራችን ላይ በዓለማችን ያሉ ሁሉም ማለት ይቻላል ቋንቋዎች ፊደሎች ወይም ፊደላቸው የሚጀምረው በኤ ነው፣ በአ ማለት ነው። በአ ይጀምራሉ። የሚጨርሱት ግን በተለያየ ነው። ለምሳሌ እንግሊዝኛ በኤ ይጀምራል፣ ግሪከኛ በአልፋ ይጀምራል፣ አረብኛና ዕብራይስጥ በአሌፍ ይጀምራሉ። እና ቋንቋ በኤ ነው የሚጀምረው፣ አናባቢ ነው ኤ። ስለዚህ ግዕዝም በኤ ነበር የሚጀምረው፣ በአ ነበር የሚጀምረው፣ የሚጨርሰው በተ ነበረ። ቁጥሩም 22 ነበረ። 22 መሆኑ በአ ጀምሮ በተ መጨረሱ ትልቅ ትርጉም አለው። እና የመጀመሪያ ቋንቋ የሚባለውም ግዕዝ ይህንን ሁሉ ያጠቃልላል። እነዚህ 22 ፊደላት በአዳም ዕድሜ ቀኑን እያንዳንዱን በትንታኔ ለወደፊቱ እናየዋለን። ለሄኖስ በሰማይ ሰሌዳ ተጽፈው ተሰጡት ተብሎ ነው የሚታመነው። ስለዚህ በሰማይ ሰሌዳ ለሄኖስ ተሰጡት። ከዚያ በኋላ በቃሉ አጥንቶ ያዛቸው ነው የሚባለው። እነዚህ 22 ፊደላት በ22ቱ ስነ ፍጥረት ምሳሌ ነው የተቀረጹት። በመጽሐፈ ኩፋሌ ምዕራፍ 3 ላይ እንደሚናገረው ስነ ፍጥረት 22 ናቸው። እነዚህ 22 ፊደላትም በስነ ፍጥረት ምሳሌ ነው የተሰሩት። ስለዚህ ግዕዝ የመጀመሪያው የሰብአዊ ፍጡር ቋንቋ ነው የሚባለውም ይህንን ሁሉ አብሮ አጠቃሎ ነው። በሳይንሱ ሳይቀር የመጀመሪያው ቋንቋ በምስራቅ አፍሪካ ሲነገር የነበረ ነው የሚባለው። ምስራቅ አፍሪካ ደግሞ ኢትዮጵያ ናት። ግዕዝም ባይባል በምስራቅ አፍሪካ የመጀመሪያው ቋንቋ እንደነበረ በዓለም አቀፍ የስነ ጽሑፍ ምሁራን ዘንድ፣ የሰብአዊ ፍጡር ጥናት ተመራማሪዎች ዘንድ የታመነበት ነው። ስለዚህ በፊደል የምናየው ለምንድን ነው? ግዕዛችን አንደኛ 22 ነበረ። ከዚያ በኋላ ብዙ ተጨመሩበት። ሁለተኛ በአ ነበር የሚጨርሰው። ከአ ለቆ በሀ እንዲጀምር ተደረገ። በአ ነበር የሚጀምረው፣ ያን ለቆ በሀ እንዲጀምር ተደረገ። እንደገና ከቀኝ ወደ ግራ ይነበብ የነበረ ከግራ ወደ ቀኝ ሆነ። ይሄ ሁሉ ከሴም ቋንቋ ከቤተሰብ ቋንቋው ለየው ማለት ነው። እና ይሄ ሁሉ የሆነው ወይስ በማወቅ ነው፣ ባለማወቅ ነው፣ ባሻጥር ነው፣ ሆን ተብሎ ነው፣ እንዴት ነው የሚለውን በደንብ በሊቃውንቱ በተደገፈ መልኩ እናያለን። ቀጥሎ የምናየው ምንድነው? የግዕዝ ቋንቋ ታሪክና ይዘት። ይሄ ግዕዝ ማን ነው? ግዕዝ አይደለም፣ አማርኛ ነው። ስሙ ይገባችኋል። ምክንያቱም ትልቁ በስነ ጽሁፍ ማለት በስነ ትምህርት በትምህርት ስርዓት ምሁራን ሲናገሩ አንድ ሰው አንድን ነገር ሲማር መጀመሪያ የዚያ የሚማረውን ርዕስ ስም፣ ትርጉሙን፣ ይዘቱን በጠቅላላ በደንብ ማወቅ አለበት። ቃሉ ካልገባን፣ ስሙ ካልገባን ይዘቱን ማወቅ አንችልም። ስለዚህ ይሄ የትምህርት ስርዓት ነው። ስለዚህ የግዕዝ ቋንቋ ታሪክና ይዘት በሚለው ውስጥ የሚከተሉትን እናያለን። የግዕዝ ቋንቋ የማን ቋንቋ ነው? የመጀመሪያው የሰብአዊ ፍጡር ቋንቋ ነው ወይንስ አይደለም? ኢትዮጵያውያን ሊቃውንት ምን ይላሉ? የውጭ ሊቃውንት ወይም የውጭ ሰዎችስ ምን ይላሉ? ይሄን በተለይ በአውደ ጥናት ኢትዮጵያውያን ሊቃውንትንም የውጭ ሰዎች አንዳንድ ስለ ግዕዝ የሚናገሩትንም እያቀረብኩ አስተላልፌያለሁ። ስለዚህ ብዙዎቻችሁ ታውቃላችሁ። እና ያን ሁሉ ማስረጃ እንደገና እያየን በደንብ ትንታኔውን እናቀርባለን ማለት ነው። ስለዚህ የግዕዝ ቋንቋ የኢትዮጵያ ብሔራዊ ቋንቋ የነበረውስ መቼ ነው? እስከ መቼ ድረስ ነበረ? ልክ አሁን አማርኛ እንደምንሰራበት ትልቁም ትንሹም ሕፃኑም ሽማግሌውም ሁሉ ከሀ እስከ ፈ፣ ከሀ እስከ ፐ የአማርኛ ቋንቋ ይናገራል። የሚሰራውም በአማርኛ ነው፣ የሚጻፈውም በአማርኛ ነው። ልክ እንደዚህ ሁሉ ግዕዝ የኢትዮጵያ ብሔራዊ ቋንቋ ነበረ። እና ያ ጊዜ እንዴት ነበረ? መቼ ነበረ? እስከ መቼ ነበረ? የግዕዝን ቋንቋ አለማወቅ አማርኛ አለማወቅ ነው ይባላል። ለምን? አዎ፣ የግዕዝን ቋንቋ አለማወቅ አማርኛን አለማወቅ ነው። አማርኛ የሚያውቅ ሰው የግዕዝን ቋንቋ የማያውቅበት ምክንያት የለም። በቃ ትንሽ መመሪያና ሕግ ነው የሚያስፈልገው። ምንም የሚከብድበት ምክንያት የለም። አማርኛ በደንብ የምናውቅ ከሆነና የግዕዝና የአማርኛ ቃላት ልዩነታቸው የተወሰነ በፊደላት ነው፣ አብዛኛዎቹ ማለት ነው። ስለዚህ የአማርኛን ቋንቋ የምናውቅ ከሆነ፣ አማርኛ፣ ትግርኛ የምናውቅ ከሆነ የግዕዝን ቋንቋ የማናውቅበት ምክንያት የለም። ይሄን ሁሉ አጭር መንገድ፣ አቋራጭ መንገድ የምናይበት ነው ይህ ትምህርት። የተለያዩ ሊቃውንትንም እየጋበዝን በደንብ አድርገን አቋራጭ የሆነ መንገድ፣ ግዕዝን የምናውቅበት አቋራጭ መንገድ፣ ቀላል፣ በጣም የማትጠብቁት ቀላል መንገድ ነው የምታዩት በአውደ ጥናት። ስለዚህ ግዕዝ ቋንቋችን ከሆነ ለቋንቋችን አስተርጓሚ መፈለግ ያሻናል። ትክክለኛ ነገር ነው። እንግዲህ ሰዎች የተለያየ አገር ቋንቋ ያጠናሉ፣ ይማራሉ ስለ ሀገሩ ባህል ለማወቅ። እኛ ግን የራሳችን ቋንቋ ታሪካችን የተመሰረተበት የታሪካችን መዝገብ የሆነውን ቋንቋ፣ ከዚያም አልፎ የአምልኮታችን መፈጸሚያ የሆነውን ቋንቋ አስተርጓሚ እንፈልጋለን፣ መማር አንፈልግም። እና ይሄ የሚሆነው በጣም ቀላል መሆኑን አለማወቅ ነው። የምንናገረው አማርኛ አብዛኛው ግዕዝ መሆኑን አለማወቅ ነው። በጣም ቀላል። ለምሳሌ አንድ ምሳሌ ልስጣችሁ። ቤት አማርኛ አይደለም፣ ግዕዝ ነው። ቤተ አደረ ብሎ ቤት ማደሪያ ማለት ነው። ግን ተለምዷል። አማርኛም ይሆናል፣ ግዕዝም ይሆናል። መንግስት፣ መንግስት አማርኛ ነው። ለምሳሌ ቤተ መንግስት። እንግዲህ ቤት አማርኛም ነው፣ አማርኛ ነው፣ ታውቁታላችሁ። መንግስትም ምን እንደሆነ ታውቁታላችሁ። አሁን እነዚህ ሁለት ቃላት ብቻቸውን ተለያይተው እያሉ አማርኛ ናቸው ነው። ሁለቱ ሲገናኙ ነው ግዕዝ መሆኑን የምናውቀው። ቤተ መንግስት፣ ይህንን ራሱ በአማርኛ እንጠቀምበታለን። ይሄ ግዕዝ ነው። ቤተ መንግስት፣ ሁለቱ እንዴት በአማርኛ ምንድን ነው ቤተ መንግስት ማለት? የመንግስት ቤት ማለት ነው። የማን ቤት መሆኑን ነው የሚነግረን። ስለዚህ ይሄ ዘዴውን ነው መረዳት ያለብን። በአማርኛ የ ከመካከል ሆና የመንግስት ቤት ሲል፣ በግዕዝ ደግሞ የን አጥፍቶ ቤት ትን ወደ ግዕዝ ቀይሮ ከመንግስት ጋር ያያይዘዋል። ቤተ መንግስት ተናባቢ ያደርገዋል ማለት ነው። አሁን ይሄ በጣም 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 ቀላል ነው እና ይሄን ሁሉ ዘዴ ነው የምንማረው በአውደ ጥናት ዘግዕዝ። በእርግጥ ይህ ፕሮግራም አጠቃላይ እውቀትን የሚሰጥ እንጂ ደረጃ በደረጃ ስርዓተ ትምህርትን ጠብቆ የግዕዝን ትምህርት የሚያስተምር አይደለም። በአውደ ጥናት ዘግዕዝ የሚሰጠውን ተከታታይ የግዕዝ ትምህርት አይወክልም። ግን አጠቃላይ እውቀትን መቅሰም ለሚፈልጉ ሰዎች ቀላል ቀላል መንገድን ነው የምነግራችሁ ያለ። ስለዚህ አማርኛን የሚያውቅ ሰው ግዕዝን ለመማር ይከብደዋል ወይስ ይቀለዋል? ምንም ነገር አይከብደውም። በጣም ነው የሚቀለው። እውቀቱ ራሱ እያደገ በራስ መተማመን እየኖረን ነው የሚሄደው ግዕዝን ስናውቅ። ምክንያቱም ግዕዝ ማወቅ ማለት በቃ ቃላትን ብትንትን አድርጎ እያንዳንዱ የሰውነት ልክ ሰዎች የሰውነት ክፍል አለን፣ እጅ አለን፣ እግር አለን፣ ፊት አለን፣ አፍ አለን፣ አፍንጫ አለን። እያንዳንዱ የሰውነት ክፍል አለን አለ። ቃላትም እንደዚህ አላቸው፣ ስራ አላቸው። በአንድ አረፍተ ነገር ውስጥ ስራ የሌለው ቃል የለም። ለእያንዳንዱ ስራ አለው። ስለዚህ እነዚህን አካላቱን ሁሉ ፈታተን ማወቅ ከቻልን ከዚህ በላይ በራስ መተማመን አይኖርም። ለዚህም ነው መጽሔተ አእምሮ ይባላል የግዕዝ ቋንቋ። መጽሔተ አእምሮ፣ መጽሔት ማለት መስታወት ማለት ነው። ይሄ ፊታችን የምናይበት መስታወት። አእምሮ ማለት ጥበብ ማለት ነው። ጥበብን የሚያሳይ፣ ጥበብን የምናይበት ማለት ነው። ይሄ እውነት ነው። ሊቃውንቱ የሰየሙት ነው። እንዲሁ በከንቱ አይደለም የሰየሙት። ስለዚህ ሊቃውንት ለእኛ ኢትዮጵያውያን ግዕዝ የማንነታችን ምልክት ነው ይላሉ። ለምን? ግዕዝ የማንነታችን ምልክት ነው። የመጀመሪያ ሰብአዊ ፍጡር ቋንቋ እንደሆነ እኛ ብቻ ሳንሆን የፈረንጁ ዓለምም ያምንበታል። ሁሉም ባይሆኑ የሚያምኑ ሰዎች አሉ። ለምሳሌ አቅርቤላችኋለሁ ባለፈው። ስለዚህ ሌሎቹ የሚያከብሩትን የራሳችንን የማናከብርበትና የማንማርበት ምክንያት የለም። በተለይ በአሁኑ ወቅት ዓለም ትኩረቱ ወደ ግዕዝ ቋንቋ ነው። ስለዚህ ይህን ሁሉ እናያለን። የአማርኛና የግዕዝ ግንኙነታቸውን እናያለን። እንደተነጋገርነው ግንኙነታቸው፣ ልዩነታቸው ምንድን ነው? ከዚያ በኋላ ቀላል መሆኑን እንረዳለን ማለት ነው። ስለዚህ በግዕዝ ዙሪያ እነዚህ አሁን የጠቀስኩላችሁን እያንዳንዳቸውን በትንታኔ በማስረጃ በደንብ አድርገን እናያለን ማለት ነው። ቀጥሎ የምናየው ምንድን ነው? በዓለማችን ባሉ ታዋቂ የእምነት መሰረቶች ያሉን አበይት ልዩነቶች እናያለን። ይሄ ለእምነታችን ትልቅ ቁልፍ ነው። አሁን በዘመናችን ያለው ችግር ምንድን ነው? ችግራችን ምንድን ነው? ስለ እምነታችን በደንብ ሳናውቅ፣ በደንብ ሳንረዳ የያዝነው እንቁ የሆነ ትክክለኛ አምልኮት፣ ትክክለኛ እምነት መሆኑን በደንብ ሳናውቅ ከሌሎች አማኞች ጋር መከራከር እንጀምራለን። መሰረቱ ሳይኖረን፣ አንድ ሰው የያዘው ነገር ምን እንደሆነ ሳያውቅ በያዘው ነገር ላይ ሌላ ሰው አስገብቶ ትንታኔ መስማት ማለት እጅ መስጠት ማለት ነው። መጀመሪያ ስለ እምነታችን ጠንቅቀን ካወቅን በኋላ ብንነጋገር መልስ ይኖረናል። የራሳችን ያለን በቂና የተከበረ የታመነ ቀጥተኛ መሆኑን ስለምናውቅ ምንም የሚበግረን ነገር የለም። ስለማናውቅ ግን እንሄዳለን፣ ክርክር እንጀምራለን። አፈጮሌዎች የራሳቸውን በደንብ አሳምረው የኛ ልክ ከነሱ ያነሰ አስመስለው ትክክለኛ እንዳልሆነ ያስረዱናል። ምክንያቱም አናውቅማ፣ ስለማናውቅ እውነት ይመስለናል። እዚያ በኋላ እንነዳለን ማለት ነው። ስለዚህ የእምነት ልዩነቶችን በደንብ እናውቃለን። ልብ አድርጉ። ስለ እምነት ጠንቅቆ ማወቅና ስለ እምነቱ ማስተማር ወደ እግዚአብሔር መንግሥት ቀጥታ ያስገባል ማለት አይደለም፣ አያስገባም። ነገር ግን ሐዋርያው ቅዱስ ጳውሎስ እንደሚለው ለማመን መማር ያስፈልገናል። ለመዳን ማመን ያስፈልጋል። ለማመን ደግሞ መማር ያስፈልጋል። ምክንያቱም ስንማር እናውቃለን፣ ስናውቅ እናምናለን፣ ስናምን ደግሞ መልካም ስራ እንሰራለን፣ መልካም ስራ ስንሰራ ደግሞ እንድናለን። የተያያዘ ነው። ስለዚህ በዓለማችን ባሉ ታዋቂ የእምነት መሰረቶች ያሉትን አበይት ልዩነቶች እናያለን። ለምሳሌ የኦርቶዶክስ አብያተ ክርስቲያናት በሁለት ይከፈላሉ። የኦርቶዶክስ ተዋሕዶ አብያተ ክርስቲያናትና የመለካውያን ኦርቶዶክስ አብያተ ክርስቲያናት። አሁን እነዚህ ኦርቶዶክስ የሚለውን ስም ሁላችንም እንጋራለን። የእኛም ኦርቶዶክስ ነው፣ የእነሱም ኦርቶዶክስ ነው። ይሄ ቅጽል ይባላል። የአውደ ጥናት ዘግዕዝ ተማሪዎች ስለ ቅጽል በደንብ ታውቃላችሁ። ቅጽል አንድን ስም ወይም ዘር ምንነቱን የሚናገር ነው። ለምሳሌ ረዥም፣ አጭር፣ ቀይ፣ ጥቁር፣ መልካም፣ ክፉ፣ እነዚህ አሁን ቅጽል ይባላል። አሁን ኦርቶዶክስ ማለት ኦርቶ ማለት ቀጥተኛ ማለት ነው። ለምሳሌ ኦርቶፔዲክ የሚባለው ዶክተር የአካል የአጥንት ሐኪም ነው። ስለዚህ አጥንትን የሚያቃና የሚያስተካክል ማለት ነው። ስለዚህ የግሪክ ቋንቋ ነው የተማርኩት፣ በግሪከኛ ነው እኔ ቴዎሎጂ የተማርኩት እና ቋንቋውን በደንብ አውቀዋለሁ ማለት ነው። ኦርቶ ማለት ቀጥተኛ ማለት ነው። ዶክስ ማለት ደግሞ ዶክሳ አምልኮት ምስጋናም ይሆናል፣ አምልኮትም ይሆናል። ይህም ግሪክ ነው ሁለቱም። ስለዚህ ኦርቶ ቀጥተኛ፣ ዶክስ አምልኮት፣ ቀጥተኛ አምልኮት ማለት ነው። ቀጥተኛ አምልኮት ይሄን አሁን እንጋራለን። ተዋህዶ፣ ኦርቶዶክስ ተዋህዶ፣ ተዋህዶ ማለት መገናኘት ማለት አንድ መሆን ማለት ነው። መደመር ማለት አይደለም። አንዱን በሌላው ላይ መደረብ ማለት አይደለም። መዋሃድና መደመር ወይም መደረብ የተለዩ ናቸው። የተደመረን ነገር የተደረበን ነገር ማንሳትና መለያየት ይቻላል። የተዋሃደን ነገር ግን መለየት አይቻልም። ተዋሃደ ሲባል ምንም በቃ ከሁለትነት አንድነት ሆነ ማለት ነው። ይህ ግን የሆነው አንዱን ሳያጠፋው ሳይውጠው እንደ መቀላቀል ሳይሆን ፍጹም የሆነ ተዋህዶ ነው። ይሄ ማለት አምላካዊ ባህሪና ሰብአዊ ባህሪ ሁለቱ በተዋህዶ አንዱ የሌላውን ባህሪ ሳያጠፋ በተዋህዶ በፍጹም ተዋህዶ አንድ ባህሪ ሆኑ ማለት ነው። ተዋሃዱ። ለዚህም ነው ተዋህዶ የምንለው። መለካውያን ኦርቶዶክስ የሚባሉት ትክክለኛ ስማቸው ሁለት ባህሪ የሚሉ ናቸው። መለከ ገዛ ብሎ መለካውያን ማለት የገዥ መደብ ማለት ነው። በወቅቱ እነዚህ ሃይማኖቶች ለሁለት ሲከፈሉ የገዢው መደብ የተከተለው እምነት ነው መለካውያን ኦርቶዶክስ የሚባለው። ስለዚህ እነሱ ራሳቸውን መለካውያን ብለው አይጠሩም። እኛንን መለካውያን የምንላቸው የገዥ መደብ ስለነበሩ ያው በኃይል አሸነፉ፣ ተገነጠሉ፣ ሄዱ። ስለዚህ ሁለት ባህሪ ነው የሚሉት። ክርስቶስ አምላካዊ ባህሪና ሰብአዊ ባህሪ ነበረው፣ ሁለት ባህሪ ነበሩት ነው የሚሉት። ለዚህም ነው ክልኤ ባህሪ የምንላቸው፣ ሁለት ባህሪ ማለት ነው። እና ይሄን ልዩነቱን በደንብ ማወቅ አለብን። እና የሁለቱን ኦርቶዶክስ ልዩነት እናያለን። ቀጥሎ የካቶሊካዊት ቤተ ክርስቲያን ልዩነት ከኛ ከነዛኞቹ ኦርቶዶክስ ያለውን ልዩነት እናያለን። ቀጥሎ ደግሞ የፕሮቴስታንት አብያተ ክርስቲያናትን ከኛ ጋር ያላቸውን ልዩነት እናያለን። የእስልምና እምነት ከኛ ጋር ያለውን ልዩነት እናያለን። የአይሁዳውያን እምነት ከኛ ጋር ያለውን ልዩነት እናያለን። አሁን ይሄ የሚረዳን እንዴት ነው? ያለን የኛ ከሌላው የተለየና የተሻለ የሆነበት ምክንያት እንዴት ነው ነው። ይህን በደንብ ጠንቅቀን ማወቅ አለብን። ከዚያ በኋላ ማንም አይበግረንም። ስለዚህ እያንዳንዳቸው ሰፊ ትምህርት ነው ያላቸው። ደግሞ ሳስተምራችሁ ልክ ከሕፃን ልጅ ጀምሮ ሊረዳው በሚችል በቀላል መንገድ ባጭሩ ነው የማስረዳችሁ። ሁለተኛው እንግዲህ ልዩነቱን እናያለን ማለት ነው። ልዩነታቸውን እናያለን። ሌላው የምናየው በዚህ የኦርቶዶክስ አብያተ ክርስቲያናት ዶግማና ቀኖና ወይም መሰረተ እምነትና ስርዓት ማለት ነው። ዶግማ ማለት መሰረተ እምነት ማለት ነው። ለምሳሌ መሰረተ እምነት የሚባለው የኛ እምነት ምንድን ነው የምናምነው? ሥላሴ ሶስት ናቸው። በስም በግብር በአካል ሶስት ናቸው። በመለኮት ወይም በእግዚአብሔርነት አንድ ናቸው። ክርስቶስ አንድ ባህሪ የተዋሃደ ሰብአዊ ባህሪና አምላካዊ ባህሪ ተዋህደው አንድ ባህሪ በተዋህዶ የከበረ አንድ ባህሪ ፍጹም በሆነ ተዋህዶ አንድ ባህሪ ነበረው ብሎ ማመን ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያም ከቅዱሳን በላይ ከእግዚአብሔር በታች ቅድስተ ቅዱሳን ተብላ ትጠራለች። ቅዱሳን አማላጆች ናቸው። እነዚህ አሁን የእምነት መሰረቶች ይባላሉ። አይሻሻሉም፣ አይቀየሩም። እነዚህን የቀየረ በእነዚህ ላይ ድክመት ያለበት ሰው ከእምነት ይለያል። ቀኖናስ ምንድን ነው? ቀኖና ማለት ስርዓት ማለት ነው። ካኖን በእንግሊዘኛ ነው። ካኖኒኮስ በግሪከኛ ነው። ስለዚህ በስርዓት ይባላል በግዕዝ፣ በአማርኛም ስርዓት ነው። እና ስርዓት የሚባለው ግን መሻሻል የሚችል ነው። ስርዓት የአሰራር ደንብ ማለት ነው። ለምሳሌ ቅዳሴ በአምስት ሰዎች ይቀደሳል፣ በሰባት ይቀደሳል፣ በ12 ይቀደሳል። ሰው ከጠፋ በአንድ ሊቀደስ፣ አንድ ቄስ ድቁናም ቅስናም ስላለው ሁለት ስልጣን ስላለው ብቻውን ሊቀድስ ይችላል ችግር ካለ። አሁን ይሄ ቢሆን እምነት ፈረሰ አይባልም። እና ሌሎችም እንደዚህ እንደዚህ አይነት ስርዓት የሚባሉ ነገሮች አሉ። ስርዓት የሚባለው ሊሻሻል የሚገባው ከሆነ ይሻሻላል። ግን አንድ ሰው፣ አንድ ጳጳስ፣ አንድ ግለሰብ፣ አንድ ድርጅት ስርዓትን ማሻሻል ግን አይችልም። የሃይማኖት ስርዓትን የሊቃውንት ማን ነው የሊቃነ ጳጳሳት የኤጲስቆጶሳት ጉባኤ በአንድ ላይ ተሰብስቦ ሊያሻሽለው ይችላል። አሁን ይሄን እናያለን። ጾታ ምእመናን የሚባሉት እነማን እንደሆኑ እናያለን። ጾታ ምእመናን የሚባሉት በጠቅላላ እምነት ወይም ቤተ ክርስቲያን የምትተዳደረው በጾታ ምእመናን ነው። ጾታ ምእመናን የሚባሉት የቤተ ክርስቲያን አካላት የቤተ ክርስቲያን ተከታዮች ናቸው። በስንት ይከፈላሉ? በሶስት ይከፈላሉ። ጾታ ማለት ወገን ማለት ነው። እዚህ ላይ ወገን የምእመናን ወገን ወይም የምእመናን አከፋፈል ማለት ነው። ይሄ ምንድነው? የምእመናን አከፋፈል ስንል ካህናት፣ መነኮሳት፣ ምእመናን በሶስት ይከፈላሉ። የቤተ ክርስቲያን አካላት በሶስት ይከፈላሉ። ካህናት፣ ምዕመናን፣ መነኮሳት። ካህናት የሚባሉት ስልጣነ ክህነት ያላቸው፣ በመቅደስ የሚያገለግሉ ስልጣነ ክህነት ያላቸው ካህናት ይባላሉ። መዘምራንን ይጨምራል። መነኮሳት የሚባሉት በካህናትና በምዕመናን መካከል ያሉ እንደሞቱ የሚቆጠሩ ማለት ነው። ከዓለም የተለዩ። አንድ ሰው ሲመነኩስ ፍታት ይፈታል። እንደሞተ ተቆጥሮ ፍታት ይደርስለታል። ከዚያ በኋላ ዓለምን የናቀ ከዓለም የተለየ ሙት ይባላል። መንኮሰ ሞተ ነው ትርጉሙ። ስለዚህ አንዱ የጾታ ምዕመናን ክፍል መነኮሳት ናቸው። ምዕመናን የሚባሉት ደግሞ በዓለም የሚኖሩ፣ በስርዓተ ጋብቻ ተወስነው የሚኖሩ፣ ስልጣነ ክህነት የሌላቸው ምዕመናን ይባላሉ። ስለዚህ ቤተ ክርስቲያን የምትመራው፣ የምትተዳደረው፣ እግዚአብሔር የሚመለከው በእነዚህ ሶስት ክፍሎች ነው። አሁን እነዚህን ሶስት ክፍሎች የምዕመናን፣ የመነኮሳት፣ የካህናት ምርጫ፣ ድርሻ፣ ስራ፣ ገደብ ምን እንደሆነ እናያለን በቀላል መንገድ። ቀጥሎ አምስቱ አዕማደ ምስጢር የሚባሉት እናያለን። አምስቱ አዕማደ ምስጢር የሚባሉት ስለ እግዚአብሔር ማንነትና ስለሰጠን ጸጋ ሁሉ፣ ለምሳሌ እነ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ሥጋዌና ምስጢረ ሥላሴ ስለ አምላክ ነው የሚያስተምሩን፣ ስለ እግዚአብሔር ነው የሚያስተምሩን። ምስጢረ ሥላሴ ስለ ሥላሴ ምስጢር፣ ምስጢረ ሥጋዌ ስለ አምላክ ሰው መሆን ነው የሚያስተምሩን። ከዚያ በኋላ ያሉት እግዚአብሔር የሰጠን ጸጋዎች ስለ ቁርባን፣ ጥምቀት፣ እነዚህን የመሳሰሉ አምስቱን ወደፊት እያንዳንዳቸው እናያለን እና ስለ እነዚህ እንማራለን። የእምነት መሰረቶች ናቸው፣ በጣም ወሳኞች ናቸው። በቀላሉ ደግሞ ካልተማርናቸው ከበድ ያሉ ናቸው እና እንዳይከብዳችሁ በቀላሉ ነው የማስተምራችሁ። ከዚያ ሰባቱ ምስጢራተ ቤተ ክርስቲያን ናቸው። እነሱም የተወሰኑት ከአምስቱ አዕማደ ምስጢር ውስጥም አሉ። እነሱን እናያለን። ከዚያ በኋላ ስለ ቅድስና፣ ቅዱሳንና ቅድስተ ቅዱሳን እናያለን። ቅድስና ምን እንደሆነ፣ ቅዱሳን እነማን እንደሆኑ፣ ቅድስተ ቅዱሳን ማን እንደሆነ ተመልከቱ። እንግዲህ ለምሳሌ ቅዱስ እግዚአብሔር፣ ቅዱስ ሚካኤል፣ ቅድስት ማርያም እንላለን። ቅድስተ ቅዱሳን ድንግል ማርያም እንላለን። እግዚአብሔርንም ቅዱስ እንላለን። ቅዱሳንንም ቅዱስ እንላለን። እመቤታችንንም ቅዱስ እንላለን። ቅዱስ የሚለው ቃል ልዩነቱ እንዴት ነው ነው? ለአምላክ ሲሰጥ ምን አይነት ልዩነት አለው? ለፍጡራን ሲሰጥ ምን አይነት ልዩነት አለው? ቅዱሳን እነማን ናቸው? ቅድስተ ቅዱሳን ማን ናት? ይህን እናያለን በሰፊው ማለት ነው። ቀጥለን የምናየው ምንድን ነው? የዘመን አቆጣጠር ታሪክ በዓለም መድረክ ነው። የዘመን አቆጣጠር ታሪክ በዓለም መድረክ፣ በዓለማችን ከ40 በላይ የሚሆኑ የዘመን አቆጣጠር ሕጎች አሉ፣ ትምህርቶች አሉ። አሁን ከመጀመሪያው አንድ አቆጣጠር ነበር። እንዴት ብሎ 40 ደረሰ? እያንዳንዳቸው የዘመን አቆጣጠር ይዘታቸው ምንድን ነው? የዘመን አቆጣጠር ሲባል ዓመተ ዓለም ምንድን ነው? ዓመተ ምሕረት ምንድን ነው? አሁን 2011 ዓመተ ምህረት ነው። በፈረንጆቹ 2018 ነው። ዓመተ ምሕረት ምን ማለት ነው? ዓመተ ምሕረት ሲባል የምህረት ዘመን ማለት ነው። የምህረት ዘመን የሚጀምረው ከየት ነው? ለምን የምህረት ዘመን ተባለ? የድህነት ዘመን ይባላል፣ የምህረት ዘመን ይባላል። ለምን? አምላክ ከሰዎች ተወልዶ ወይም መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ድንግል ማርያም ተወልዶ ለዓለም ድህነትን ስለሰጠ፣ ዓለምን ስላዳነ ይህንን ዓመት ነው የምህረት ዓመት የምንለው። ምን ማለት ነው? በሌላ አባባል በቀላል አማርኛ ዓመተ ምሕረት የሚባለው የክርስቶስን የስጋዌ ዕድሜ መቁጠር ማለት ነው። እያንዳንዳችን የተወለድንበትን ዘመን ማለት ቀን እናውቃለን። ምናልባት አንዳንዶቻችን በገጠር የተወለድን በትክክል ላናውቀው እንችላለን። እና ምንድነው ሐምሌ ከተወለድን፣ ሐምሌ 5 ከተወለድን የምናከብረው ሐምሌ 5 ነው የተወለድንበት። ምክንያቱም የልደት ቀናችን ያ ነው። ዓመተ ምሕረት የሚባለውም የክርስቶስ ከቅድስተ ቅዱሳን ድንግል ማርያም በተዋህዶ የተወለደበት ዕለት ነው ዓመተ ምሕረት 1 ተብሎ የሚቆጠረው። ስለዚህ የክርስትናው ዓለም ሁሉም የክርስቶስን የምህረት ዘመን ይቀበላል። ስለዚህ የሚያከብረው ክርስቶስ የተወለደበትን ዓመት ከሆነ ለምን ተለያየ? ግማሾቻችን ታኅሳስ 29፣ ግማሾቻችን ታኅሳስ 25 እናከብራለን። ዓመተ ምሕረትን ደግሞ ግማሾቻችን ጥር፣ ግማሾቻችን መስከረም፣ ግማሾቻችን ጥቅምት እናከብራለን። ለምንድን ነው እንደዚህ የሆነው? አገራችንስ በዓመተ ምሕረት በቀናት የተለየች የሆነችው ለምንድን ነው? እንዴት ነው የሚለውን በሰፊው እናያለን። በነገራችን ላይ እስካሁን የገለጽኩላችሁ አርዕስት ሁሉ በእነዚህ በገለጽኩላችሁ አርዕስት በጠቅላላ መጽሐፍ ጽፌያለሁ። ስለዚህ የተዘጋጀ ነው ማለት ነው። በደንብ መጽሐፍቱ ደግሞ በዓለም አቀፍ ደረጃ የጥናት ጽሑፎች በማስረጃ የተደገፉ ዓለም አቀፍ ማስረጃ ያላቸው የግሪከኛውን መጽሐፍ ቅዱስ፣ የእንግሊዘኛውን መጽሐፍ ቅዱስ፣ የአማርኛውን መጽሐፍ ቅዱስ፣ የግዕዙን መጽሐፍ ቅዱስ በማነጻጸር የተጻፉ ናቸው። ከዚያም የሊቃውንት መጻሕፍትን ማስረጃ ያደረጉ በእነዚህ ሁሉ ርዕስ መጽሐፍ ጽፌያለሁ። ምናልባት ያልደረሳችሁ ሰዎች ካላችሁ መጽሐፍቱን በየቦታው ታገኟቸዋላችሁ። በእርግጥ አብዛኛዎቹ አልቀዋል፣ የሉም። የምታገኟቸው በ Google Play Store በ PDF ይሸጣሉ። በጣም ርካሽ በሆነ በ4 ብር በ5 ብር በየስልካችሁ በየኮምፒውተራችሁ ማንበብ ትችላላችሁ። ሌሎቹ ያላለቁት በአማዞን ላይ ይገኛሉ። ከዚያም በኢትዮጵያ ውስጥ እያዘዛችሁ ወደ ኢትዮጵያ ሊላክላችሁ ይችላል ማለት ነው፣ እኔ ካለሁበት ከአሜሪካ። እና ምን ለማለት ነው አሁን ይሄን የተናገርኩት? በእነዚህ የማስተምራችሁ በደንብ ተዘጋጅቼበት መጽሐፍ ጽፌበት ያለፍኩበት ርዕስ ነው ማለት ነው። በቂ የሆነ ታማኝ የሆነ ምንጭ ነው የምታገኙት ለማለት ነው። ጊዜያችሁ እንደዚሁ የሚጠፋ እንዳይመስላችሁ። ምንድነው አንዳንድ ሰዎች መጽሐፍም ሲያነቡ ከኔ ጀምሮ አንድ መጽሐፍ ሳነብ ዝም ብዬ አንስቼ አይደለም ማነበው፣ ማን እንደጻፈው አያለሁ፣ የጸሐፊውን የእውቀት ደረጃ አያለሁ። ለዚህ ነው ደራሲያን መጽሐፍ ጽፈው ስለ ራሳቸው ታሪክ ካላስቀመጡ የተሟላ መጽሐፍ አይደለም። ስለ ራሳቸው ታሪክ ማስቀመጥ አለባቸው። ያን መጽሐፍ ለመጻፍ የተጠቀሙትን reference ወይም ማስረጃ መጥቀስ አለባቸው። ይሄ ከሆነ ሰዎች ጊዜያቸውን ማቃጠል አይፈልጉም። በተለይ በሰለጠነው ዓለም ጊዜ ወርቅ ነው። አንድን መጽሐፍ ስናነብ ከዚያ መጽሐፍ የሆነ ቁም ነገር የምናገኝ መሆናችንን ማረጋገጥ አለብን። መጀመሪያ የምናረጋግጥበት መንገድ ምንድን ነው? አንደኛ የደራሲውን ያዘጋጀውን ማንነት ማወቅ ነው። ምን ተምሯል? ምን ጽፏል? ከዚህ በፊት ምን አድርጓል? መጽሐፍቱስ ምን ይመስላሉ በሰዎች ዘንድ? ያን እናያለን። ከዚያ በኋላ ደግሞ ዝም ብሎ ከራሱ ነው የጻፈው ወይንስ ማስረጃ አለው? Reference የሚለው ወይም ብዙ ጊዜ በመጨረሻ ነው የሚገኘው። አንዳንድ ጊዜም በመጀመሪያ ያደርጉታል። Reference ወይም ዋቢ መጽሐፍት ይላል። ዋቢ መጽሐፍት ከሌለው አንድ መጽሐፍ ለማስረጃነት ብቁ አይሆንም። ምክንያቱም የምንጽፈው ዝም ብለን ከራሳችን አውጥተን አይደለም። ያ ድርሰት ይባላል። ድርሰት ሌላ ነው። የመጽሐፍት ዝግጅት ሌላ ነው። ድርሰት የሚባለው ለምሳሌ ግጥም ስንጽፍ ወይም ልበወለድ ማለት ነው። ድርሰት ልበወለድ ከሆነ ልበወለድ እንግዲህ ያለምንም ማስረጃ ዝም ብሎ መጻፍ ነው። በሐሳብ ይመጣልናል። ድርሰት ነው። ቃላትን መፍጠር ነው። ከሰዎች ሕይወት ጋር እያያያዝን መጻፍ ነው። የግጥም መጽሐፍት አሉኝ ያን በተመለከተ ማለት ነው። እና ድርሰት የተለያየ መልክ አለው። ከእግዚአብሔር የሚሰጥ አለ። ለምሳሌ እግዚአብሔር እግዚአብሔር መንፈስ ቅዱስ እያቀበላቸው የሚጽፉት ድርሰት አለ። ያ ሌላ ነው። ያ ማስረጃ ማያስፈልገው። እግዚአብሔር መንፈስ ቅዱስ እየገለጸላቸው ቅዱሳን የጻፉት ድርሰት አለ። ድርሳን ይባላል እና ያ ሌላ ነው። ዓለማዊ ድርሰት ግን ልብ ወለድ ማለት ነው። እና ምን ማለት ነው? ማስረጃ ያስፈልጋል ለመጻሕፍት ልብ ወለድ ካልሆነ በስተቀር ማለት ነው። ምን ለማለት ነው ወደዚህ የሄድኩት? ይሄ ሁሉም ማስተምራችሁ ማስረጃ ያለው መጽሐፍ በመጽሐፍ የተዘጋጀ የደከምኩበት የጻፍኩት ነው ለማለት ነው። እና እስካሁን ያየናቸው እያንዳንዳቸው በደንብ ተተንትነው ተተንትነው ይሰጣሉ፣ እንማራቸዋለን ማለት ነው። በደንብ አድርገን በቀላል ልክ ከሕፃናት ጀምሮ ሊረዱት በሚችል መንገድ ማለት ነው። ከዚህ ውጭ ደግሞ የምናያቸው ምንድን ናቸው? ጥያቄ በግዕዝ ዙሪያ በተለይ በአውደ ጥናት ዘግዕዝ እየከፈላችሁ የምትማሩ ሰዎች ጥያቄ ካላችሁ በእርግጥ እኔንም ቀጥታ እየደወላችሁ መጠየቅ ትችላላችሁ። ግን ብዙሃኑን ይጠቅማል የምትሉትን ጥያቄ በዚህ ላይ ማቅረብ ትችላላችሁ። ከዚያም ውጭ ያላችሁ ሰዎች በሃይማኖት ትምህርትም በዚህ ባስተማርነው በግዕዝ ትምህርትም በፊደላትም ጥያቄ ትጠይቃላችሁ እና ለብዙሃኑ ይተርፋል ማለት ነው። በዚህ ላይ ጥያቄዎችን እናያለን። የተለየ የጥያቄና የመልስ ጊዜ እናዘጋጃለን ማለት ነው። ይህን እናደርጋለን። ሌላው በተጨማሪ የምናየው ዝግጅቱ የአውደ ጥናት ዘግዕዝ ነው። ስለዚህ የአውደ ጥናት ዘግዕዝም ዓላማ የግዕዝን ቋንቋ በተለይ ኢትዮጵያውያን በያሉበት በየደረሱበት በመላው ዓለም በሰባቱም ዓለማት ሁነው ግዕዝን ማግኘት እንዲችሉ ነው። የግዕዝ ቋንቋ እንዲዳረስ ነው። በቀላሉ ማወቅ እንዲችሉ ነው። ስለዚህ አልፈን አልፈን በግዕዝ ቋንቋ የሚጠቀሱ ቁልፍ የሆኑ keyword ኦች ወይም አረፍተ ነገራት አሉ። ለምሳሌ ሰባክያን አባቶቻችን ወንድሞቻችን ሲሰብኩ ሲያስተምሩ ብዙ ጊዜ የሚጠቅሷቸው አሉ። ለምሳሌ ቦ ጊዜ ለኵሉ፣ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ሌላም ሌላም፣ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር። መምህራን በትምህርት መድረክ ላይ የሚጠቅሷቸው እንዲሁ ለከንቱ አይደለም። በጣም ጥልቅ የሆነ መልእክት ያላቸው ስለሆነ ከአማርኛ ይልቅ በግዕዙ በተጻፉበት ሲጠቀሱ የበለጠ ስሜትን ስለሚሰጡ ነው። እና እነዚህን ቃላት እያነሳን ሌሎችም ወደ አማርኛ ካልተተረጎሙ መጻሕፍት እያመጣን እስከ አገባባቸው በደንብ አድርገን እናያለን። ለምሳሌ ያህል አአትብ ገጽየ የሚለውን የመግቢያ ጸሎት አአትብ ገጽየ ወኵለንታየ በትእምርተ መስቀል። ልብ አድርጉ። አሁን ይሄ ሁላችንም ነን የምንሰማው። ብዙ ሰዎች ሲሉ እንሰማለን፣ እኛም እናደርገዋለን። ነገር ግን በትክክል የማንለው ሰዎች አለን። ለምሳሌ በትምህርተ መስቀል የምንል ሰዎች አለን። ትምህርተ መስቀል ሳይሆን ትእምርተ መስቀል ነው። ትእምርት ማለት ምልክት ማለት ነው። ትምህርት ማለት ትምህርት ነው። እዚህ ላይ ትርጉም ሊሰጠን አይችልም። ትእምርተ መስቀል እና አንዳንድ ቃላትን ዝም ብለን የምንላቸው አሉ። እነዚህን እናያለን። አአትብ፣ ዐተበ ማለት ባረከ ማለት ነው። ዐተበ ባረከ። አአትብ ማለት ሁልጊዜ የሚደረግ ነገር ነው። የአውደ ጥናት ዘግዕዝ ተማሪዎች በደንብ ታውቃላችሁ። Future ወይንም ትንቢታዊ ግስ ይባላል። አአትብ ማለት እባርካለሁ ማለት ነው። ወይም አትማለሁም ይሆናል። እንግዲህ ቃላት በየአረፍተ ነገሩ በየቦታው የተለየ ትርጉም አላቸው። ለአንድ ቃል አንድ ትርጉም ነው ያለው ብሎ የሚያምን ሰው ቋንቋ የማያውቅ ሰው ብቻ ነው። ለምሳሌ ባረከ፣ ባረከ መረቀ ነው። ባረከ አመሰገነ ነው። ከዚህ የተለየ ደግሞ ሙሉ በሙሉ ከነዚህ ጋር ራሱ የማይዋሃድ ትርጉም ደግሞ አለው። ባረከ ረገመ ይሆናል። ወባረከ ኢዮብ ዕለተ ልደቱ ይላል። ኢዮብ በደረሰበት መከራ ምክንያት በሕመሙ ተበሳጭቶ አዝኖ የተወለደበትን ቀን ረገመ ማለት ነው እንጂ ባረከ ማለት አይደለም። እና ቃላት ይለያያሉ። ስለዚህ አአትብ ማለት እባርካለሁ ማለት ነው። ገጽየ፣ ገጽ ማለት ፊት ማለት ነው። የን ስንጨምርበት የኔን ፊት ማለት ነው። ገጽየ ወኵለንታየ፣ ሁለንተናዬን። ኩለንታ ማለት ሁለንተና ማለት ነው። የ ደግሞ እንደነገርኳችሁ የኔን ሁለንተና ማለት ነው። አአትብ ገጽየ ወኵለንታየ፣ ፊቴንና ሁለንተናዬን በምን? በትእምርተ መስቀል። ትእምርት ማለት ምልክት፣ በመስቀል ምልክት እባርካለሁ ማለት ነው። የመስቀል ምልክት ምን አይነት ነው? እንደዚህ የተመሳቀለ ማለት ነው። እንደ ተ ፊደል የሆነ። ስለዚህ እንዴት ነው በመስቀል ምልክት ማለታችን? አአትብ ገጽየ ስንል ወደ ላይ፣ ወደ ራሳችን፣ ወደ ፊታችን፣ ከዚያ ወደ ታች ወደ አካላችን፣ ከዚያ ወደ እግራችን፣ ከዚያ ወደ ቀኛችን። ይሄ የመስቀል ምልክት ነው። በመስቀል ምልክት ራሴንና ፊቴንና ሁለንተናዬን እባርካለሁ ማለት ነው። አሁን እነዚህን የመሳሰሉትን ቃላት በደንብ አድርገን እናያለን ማለት ነው። ይህን በማድረጋችን ምንድን ነው የምንማረው እዚህ ላይ? አንደኛ፣ አማርኛን የምናውቅ ከሆነ ግዕዝ ማወቅ በጣም ቀላል መሆኑን እንረዳለን። በጣም ቀላል መሆኑን። ለምሳሌ አንድ ምስጢር ልንገራችሁ። አሁን ካልነው ገጽ፣ ገጽ ማለት ፊት ነው ብያችኋለሁ። ገጽ ፊት ነው። አሁን የማን ፊት ብንባል በግዕዝ የኔ የማን እንደሆነ ለመናገር አንድ ፊደል ማወቅ ነው። እሱ ማን ነው? የ። ገጽ ፊት ማለት ከሆነ ገጽየ፣ የ ስንል ፊቴ ማለት ነው። ገጽየ ኩለንታ ሁለንተና ማለት ነው። ሁለንታ ከሚለው የን ከጨመርንበት የኔ አካል ማለት ነው። ለምሳሌ ቤት አለ። ቤት ግዕዝ ነው፣ በአማርኛ አደረ ማለት ነው። ስለዚህ ቤት ብለን የማን ቤት ነው ብንባል ቤትየ ካልን የኔ ቤት ማለት ነው። ሀገርየ፣ ብሔርየ፣ እህትየ፣ እሁየ፣ አቡየ፣ እምየ። እም ማለት እናት ማለት ነው። የን ስንጨምርበት የኔ እናት ማለት ነው። በጣም ቀላል። ስለዚህ በዚህ አይነት መልኩ ደግሞ ቃላትን እናያለን እና በእነዚህም ዙሪያ ጥያቄ እቀበላለሁ። እርግጠኛ ነኝ ለየት ያለና ማራኪ የሆነ ብዙ ልንጠቀምበት የምንችል ፕሮግራም እንደሚሆን በደንብ አምናለሁ። ከእናንተ የሚጠበቀው ነገር ምንድን ነው? እኛ የምንፈልገው ከሆነ፣ እኛ የምንወደው ከሆነና ግዕዝ እንዲዳረስ የምንፈልግ ከሆነ ማስተላለፍ መቻል አለብን። ለሌሎቹ ማስተላለፍ ማለት share ማድረግ መቻል አለብን። ላልሰሙት ማሰማት አለብን፣ ማስተላለፍ አለብን። የምንወደውን ነገር ይህን ብቻ ሳይሆን ማንኛውንም ነገር የምንወደውን ነገር ከኛ የሚጠበቀውን ነገር ማድረግ አለብን። ሌሎቹ የሚጠበቅባቸውን ሲያደርጉ እኛ ደግሞ የሚጠበቅብንን ማድረግ አለብን። ይህ ሰብአዊነትም መንፈሳዊነትም ነው። ስለዚህ ሰብአዊና መንፈሳዊ ግዴታም ነው ማለት ነው። ይህንን ያዘጋጀሁላችሁ ምንድን ነው? የቀጥታ ስርጭቱ እንግዲህ የመጀመሪያ ቀኔም ስለሆነ በትክክል አላወቁበትም ይመስለኛል። ድምፁ ሳይሰማ ቀረ። ከ1 ሰዓት በላይ ከቆየሁ በኋላ ድምፁ አልተሰማም እና በ text ነገሩኝ። ከዚያ በኋላ አቆምኩት ማለት ነው። እና የተናገርኩትን በእርግጥ ከዚህ የበለጠ ብዙ ተናግሬ ነበረ፣ ግን የተወሰነውን እየተናገርኩ እንደገና በድምፅ መቅረጫ አዘጋጅቼ ነው የለቀቅሁት ማለት ነው። በዚህ ምክንያት ነው። ለወደፊቱ ግን እንደዚህ አይነት ስህተት አይኖርም። በደንብ አስተካክዬ ድምፁም ሆነ ስዕሉ በደንብ እንዲታይ እናደርጋለን። ላለፈው ነገር ይቅርታ እጠይቃለሁ። እናንተም እንደዚህ አይነት ሲሆን ወዲያውኑ ቀድማችሁ ብትነግሩኝ ደስ ይለኛል። ዘግይቶም ቢሆን ስለነገራችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።
ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ።
ንሴብሖ፣ ንሴብሖ ለእግዚአብሔር። ንሴብሖ፣ ንሴብሖ ለእግዚአብሔር። ስቡሐ ዘተሰብሐ። ስቡሐ ዘተሰብሐ። ስቡሐ ዘተሰብሐ። ስቡሐ ዘተሰብሐ። ንሴብሖ፣